Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
የትኛው አጀንዳ ነው ባነሳው ሊያጮህልኝ የሚችለው? የትኛው አጀንዳ ይጮህልኛል? የትኛው አጀንዳ በቃ የኔን ጉዳይ ያራግብልኛል ብሎ የሚያስቡ እስከሚመስል ድረስ ብዙ ጊዜ እንደዚህ አይነት አጀንዳ የመፈለግ ልምድ አለውትና ወንድም የሳዳት ማን ነው ግን የነገረህ የሰዎችን አይ ወይም የሰዎችን ጥፋት ወይም ስህተቶች እየፈለጉ ሚዲያ ላይ በማጮህ ጀነት ያስገባል ብሎ ያስተማረህ ማን ነው? ለአንተ አይደለም የተነሳ ወይም ለመሻይኽ አይደለም። አሁን ለነቢያችን አለይሂ ሰላቱ ወሰላም ባልቴት ጀነት ይገባል ወይ ብለው ጠየቁ። ባልቴት ጀነት ይገባል? ነቢያችን አለይሂ ሰላቱ ወሰላም ግን አይገባም አሉ። ብዙ የተበላሹ ነገሮች ቢኖሩ በዚህ አጋጣሚ አላህ ሳውዲ ላይ ያሉ እህቶቻችን ወንድሞቻችን በእስር ቤት እየተሰቃዩ ያሉትን አላህ ይፈርጃቸው። አላህ በሰላም ሀገራቸው ያስገባቸው። አልሐምዱሊላህ እኛስ ተቀላቅለናል ቤተሰቦቻችን ጋር። ቢስሚላህ الرحمن الرحيم الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وصلى الله على نبينا محمد وعلى آله وصحبه أجمعين وبعد السلام عليكم ورحمة الله وبركاته። ውድ የአቡ ሁስና ዩቲዩብ ተከታታዮች እንደዚሁም ይህን ቪዲዮ የምትመለከቱ በአጠቃላይ ሰሞኑን አንድ ቪዲዮ በእኔ ዙሪያ ላይ የተለቀቀ ቪዲዮ አለ። ዛሬ ወደ እናንተ ልመጣ የፈለኩት በዚህ ጉዳይ ላይ ያው መማማር ስላለብን እኔም መማር ያለብኝን ነገር እማራለሁ፣ ሰዎችን መማር ያለባቸውን ነገር መማር አለባቸውና የተዛቡ አመለካከቶችን ደግሞ ማስተካከል አንዱ ማስተማር ስለሆነ ወንድም ሳዳት ከማል አንዲት የተቆረጠች የሆነች ቪዲዮ ለቆ በእሷ ዙሪያ ላይ የተናገረው አለ። በንግግሯ ብቻ ሳይሆን አብሮ አያይዞ የተናገራቸው ብዙ ነገሮች አሉና መልስ ስለሚያስፈልጋቸው ነው ወደ እናንተ የመጣሁት። በቅድሚያ ስለ ቪዲዮዋ ብቻ ነው መናገር የምፈልገው። ስለ ቪዲዮዋ ስናገር ቪዲዮ ላይ የላካት እንደ ቀልድ የተነሳችው ንግግር በእሷ ዙሪያ ላይ የተዛቡ አመለካከቶች በጣም ብዙ አመለካከቶች አይቻለሁና እነዛ መስተካከል አለባቸው። መስተካከል ስላለባቸው ወንድሜ ባይቸኩል ደስ ይለኝ ነበር። እኔም ቢያናግረኝ ኡስማን ይባላል፣ ወሎዬ ነው፣ አማራ ነው እያለ ተናግሯል። ይሄ ማለት ያቀኛል ማለት ነው። የሚያቀኝ ደግሞ ከሆነ ደውሎ ወንድም ኡስማን ይሄ ነገር እንዲህ ነው፣ ወደዚህ አቅጣጫ ይሄዳል፣ ጥሩ አይደለም፣ መልካም አይደለም፣ ይሄን ብታስተካክለው ብታነሳው ብሎ ቢለኝ መልካም ነበር። እኔም ወደዚህ ለመልስ የመጣሁበት ለህዝብ ስለረጨው መስተካከል ያለባቸው ነገሮች እንዲስተካከሉ ነው። እዛ ላይ አንድ ሼህ ጥያቄ ቀርቦላቸው ያልኩበት እንዳጋጣሚ ከዚህ በፊትም መካ ላይ እንደዚህ አይነት ተመሳሳይ ጥያቄ ቀርቦ ነበርና በዚሁ ዙሪያ ላይ ደግመኛ ደግሞ አሁን መርሳ ላይ ስገባ መርሳ ላይ ሲያወራን ወንድማችን ይህንን ነገር የሰማውን በሚገርም ሁኔታ ወሎ አካባቢ ላይ በጁንታው አማካይነት የደረሰውን ግፍና መከራ ሁላችሁም ያወቃችሁት ይመስለኛል። ያላወቃችሁትም እንደ ወንድም ሳዳት ያላችሁ ካላችሁ ብታውቁት መልካም ነው። በጣም ብዙ ግፍ ደርሷል። የትግራይ ወራሪ ኃይል ይህንን አማራ ክልልን ሂሳብ አወራርዳለሁ ብሎ ሲመጣ ድንበር ላይ ያገኛቸው ወሎና አፋርን በጣም ብዙ ግፍና መከራ አድርጎባቸዋል። ሴቶች ተደፍረዋል። እህቶቻችን የተገደለ በጣም ብዙ ህዝብ ነው ያለው። ንብረት ወድሟል። ሰው ተሰዷል። በጣም ብዙ ችግሮች ተፈጥረዋል። ይሄ ችግር ያንገበገበው ሰው ነው ይሄን ጥያቄ ያቀረበው። ከችግሩ ከሱ ከደረሰበት ግፍ ከምሬት እንደው ጀነት ይገባሉ እንዴ ብሎ በመጠየቁ ያ ማለት ደግሞ ሸኽየው ሲመልሱ እሱ ስለተናደደ ብለው እሱን ለማስደሰት ያደረጉት ነገር የለም። አዎ ጀነት ይገባል። ማን መልካም የሰራ ሙስሊም የሆነ ሰው ጀነት ይገባል፣ የትም ይሁን። ስለ ብሔር አይደለም እዚህ ቦታ ላይ እሱ ትግሬዎች ያለው ትግሬዎች መጥቶ ስላጠቁት ነው። ከብሔር ጋር የሚያያዝ ጉዳይ አይደለም። ይሄማ ከሆነ ነገም ረብሻ አለ ማለት ውስጡ የነበረው ጥላቻው የደረሰበት ግፍ ያመጣው ጥያቄ እንጂ ሌላ ጥያቄ አይደለም። ስለዚህ ወንድም ሳዳ ሸኽየው ከዛ በኋላ ምን አሉ? ብዙ ትምህርቶች አስተምረዋል። በዛ ተነስተው ያንን እኔም አልቀጠልኩትም። ያንን ብትቀጥለው ብለህ ብትለኝ ኑሮ ነግራቸው ነበር። እንደዚህ እንዳላደለ ጀነት ውስጥ እንዴት ሊገቡ እንደሚችሉ መስፈርቶችን፣ እዛ ያለውን ጀነት ውስጥ የገባ ያለውን ሰላም፣ እዛ ብሔር ምናምን የሚባል ነገር እንደሌለ ሰላም እንደሆነ አብራርተው ያስተማሩትን ነገር ብትቀጥለው ብትለኝ እነግራቸው ነበር። ግን ወንድም ሳዳት አንቱ ቸኩሎሃል ትንሽ። ያው ደግሞ ይታወቃል በሶ ባህሪ ያው ብዙ ጊዜ ያዳመጥኩትን ቪዲዮዎች ስመለከት የትኛው አጀንዳ ነው ባነሳው ሊያጮህልኝ የሚችለው፣ የትኛው አጀንዳ ይጮህልኛል፣ የትኛው አጀንዳ በቃ የኔን ጉዳይ ያራግብልኛል ብሎ የሚያስቡ እስከሚመስል ድረስ ብዙ ጊዜ እንደዚህ አይነት አጀንዳ የመፈለግ ልምድ አለውትና እችን ያገኙ ስለመሰሎት ነው፣ ተሳስተዋል። ጥያቄው ይሄ መቅረብ አልነበረበትም። መልካም ነው። ምናልባት አንዳንድ ሰዎች ስትረዱ ትግሬዎች ጀነት አይገቡም አላሉም። ኧረ አልተባለም። በብሔር አይደለም እኮ ጀነት፣ ጀነት በብሔር አይደለም። በትክክለኛ በአላህ ያመነ ሰው ነው ጀነትን ማግኘት የሚችለው። ብዙ criteria ዎች አሉት። ስለዚህ አላህ ይወፍቀን፣ የጀነት ሰዎች አላህ ያድርገን፣ አላህ ስራችንን ይቀበለን። ስለዚህ ወንድሜ ባትቸኩል መልካም ነው። ግን እንደዚህ ጥያቄ መጠየቁ ወንጀል ነው ወይ? ነቢያችን አለይሂ ሰላቱ ወሰላም ጥያቄ አልተጠየቁም? ከዚህ በለጠ ጠያቂዎች እኮ ጃሂሎች ሊሆኑ ይችላሉ፣ የማያውቁ ሰዎች ናቸው። መቼም የማያውቅ ሰው ነው የሚጠይቀው አይደል? የሚያውቅ ሰው አይጠይቅም። የማያውቅ ሰው ነው የጠየቀው አይደል? ይህን ጥያቄ ጠየቀ። ነቢያችን አለይሂ ሰላቱ ወሰላም አልጠየቋቸው? ኪታቡ ተውሂድ ቀርተሃል ይመስለኛል፣ አቀራለሁም እያልክ ኦዲዮ ውስጥ ለቅ እሰማለሁ። ሰምቻቸው ባላቅም ያው አያቸዋለሁኝ። ምክንያቱም አብዛኛው ትምህርቶችህ ስድብ የተቀላቀለበት ስለሆነ ስድብ መስማት ስለምጠላ አላዳምጣቸውም። አልፎ አልፎ ባዳመጥኩም ቁጥር ውስጤን ይነካኛል። ሳትሳደብ የምታልፍበት መድረክ የለምና ማለት ነው። ስለዚህ ኪታቡ ተውሂድ ላይ እንግዲህ አይተው ከሆነ ነቢያችን አለይሂ ሰላቱ ሰላምን ጥያቄ ያቀረቡላቸው እኮ ቁረይሾች እነዛ ሙሽሪኮች እንዳላቸው ጣዖት የሚያመልኩት ጣዖት እንዳላቸው ለእኛም አድርጉልን ዛቱል አንዋጥ ብለው ጠየቋቸው እኮ። ነቢያችን አለይሂ ሰላቱ ሰላም ብቻ አይደለም፣ የሙሳ ህዝቦች እኮ የእስራኤል ህዝቦችም ጠይቋቸዋል ሙሳን አለይሂ ሰላም። አላሁ አክበር ነቢያችን አለይሂ ሰላቱ ሰላም ያሉት በኑ እስራኤሎች ሙሳን እንደጠየቁት እናንተም ይሄን ጥያቄ ያቀረባችሁ ምንድነው አላህ የገለጻቸው? እነዛ የማያውቁ ማህበረሰቦች ናቸው። የማያውቁ መሆናቸውን ነው የገለጸው። ያ ሰው አያውቅም፣ በቃ ይሄንን አለ። ጀነት ውስጥ ነገም ረብሻ አለ ማለቱ አያውቅም በቃ ወይም ከእንትኑ ነው ያንን አስተምሮ መቀየር ነው። አንተ ለምን ተጠቀምከው፣ ለምን ለማሳቅ ተጠቀምከው ካልሆነ በስተቀር ከዛ ውጭ ጥያቄው መጥፎ ሆኖ አይደለም። ልጨምርልህ፣ ምናልባት የምትመከር ከሆነ ነቢያችን አለይሂ ሰላቱ ወሰላም ጋር አንድ ባልቴት ሴትዮ መጡ። ባልቴት ናቸው። ጥያቄ አነሱ። ለአንተ አይደለም የተነሳ ወይም ለመሻይኽ አይደለም፣ አሁን ለነቢያችን አለይሂ ሰላቱ ወሰላም ባልቴት ጀነት ይገባል ወይ ብለው ጠየቁ። ባልቴት ጀነት ይገባል? ነቢያችን አለይሂ ሰላቱ ወሰላም ግን አይገባም አሉ። ደነገጠች፣ አለቀሰች። ከዛ ጀነት አይገባም ያልኩበት እኮ ባልቴት ሆና አይደለም ጀነት የምትገባው፣ ወጣት ሆና። ማንኛውም ሰው ጀነት የገባ ሰው አላህ ይወፍቀን ሁላችንም። ወጣት ሆኖ ሴቷ ገና ገና ወጣት ፍልቅልቅ ብላ ዑሩበን አትራባ ሱብሃንአላህ አላህ የገለጻቸው ልክ እንደዛ ሆና ነው የምትገባው እንጂ ባልቴቱን አትገባም ማለት ነው አሉ። ባልቴቷ እንደጠየቀቻቸው የአላህ መልእክተኛ አዎ ትገባለች፣ በስራዋ ነው በመልካም ስራዋ ነው ማለት እኮ ይችላሉ አይደለም? እንዳንተ አይነት ቢጤው አሁን ወደፊት የቀረው እርግጥ ይሄ ይመስለኛል። ሳይ ብዙ ጊዜ ቪዲዮዎችን ማለት እንደው በምንሰማቸው በምንላቸው ያሉ የተባሉ ዑለሞችን በሙሉ ዘርጥጠህ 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 ብዙ ነገር አውርደባቸዋል፣ ወረድክባቸው። ወንድሜ ሳዳት፣ ማን ነው ግን የነገረህ የሰዎችን አይብ ወይም የሰዎችን ጥፋት ወይም ስህተቶች እየፈለጉ ሚዲያ ላይ በማጮህ ጀነት ያስገባል ብሎ ያስተማረህ ማን ነው? ይህንን ብቻ እንደው ራስህን እስቲ ፈተሽ አድርገው። ለምን እቸኩላለሁ ዘልዬ ከመናገር? እኔ በጣም ዛሬ ደስተኛ ነኝ። ደስተኛ የሆንኩበትን ልንገርህ ወንድሜ ሳዳት፣ የምታየው ከሆነ እንደው በአላህ አሳዩልኝ፣ እንደው አንተም እንደው አደራህ እንድታየው። እኔ ዛሬ ደስተኛ ሆንኩት ዛሬ ትክክለኛው ሰው ጋር መጥተሃል። ቢያንስ እኩያትህ የሚመጣጠንህ ካላቅምህ ተንጠራርተህ የምትሰድባቸው ዑለማዎች ያስደነግጣል አይደል? ዛሬ ግን እኔም ብትሰድበኝም እንደው በመስደብ ጀነት የሚገባ ከሆነ ፈቅጄልሃለሁ፣ ስደበኝ። ሰውን በመሳደብ፣ ሰውን አይብ እያነሱ በማፍረጥረጥ፣ ሰውን ክብር በመንካት፣ እስቲ ለንግግሩ መልስ ለመስጠት ስለ ሰው ክብር ምን አስገባ? ጅዳ ነው የኖርከው፣ ማይክ እንደዚህ ነው፣ እንደዚህ ነው፣ ወሎዬ ነው፣ አማራ ነው። እንደ ብሔር ግን አማራ ክልል ነን። አንተም የጎንደር ልጅ ነህ፣ እኔም የወሎ ልጅ ነኝ። ወሎዬ ነው ምን አስባለ? ወሎዬ ነው፣ አማራ ነው፣ ምንድን ነው እኔ ያስብላል። እውነት ለማስተማር ከሆነ አይደለም፣ ለማስተማር አይደለም የፈለገው። እንደሚመስለኝ እንደዚህ አይነት አጀንዳዎችን የምጠቀምባቸው ነገሮች አሉ። ምንድን በቃ ያንተ ስም እንዲጠራልህ፣ እንዲጮህልህ ይቺን ነገር ብስባት። ከዚህ በፊት አንድ እህት ላይም እንደዚሁ ሀያት የምትባል ምናምን መሰለኝ እንዲሁ ሲባል ነበረ። የዑለሞችማ ተው፣ የነ ዶክተር ጀይላን፣ የነ ሼክ መሐመድ አህመዲን፣ የነ ሼክ ሰይድ አህመድ ሙስጠፋ፣ በኡስታዞች ደረጃ ደግሞ ከመሻይኾች ወጣ ብለን ስንል በኡስታዞች ደረጃ እነ ኡስታዝ አቡበከር፣ እነ ኡስታዝ ያሲን ኑሩ ትወርድባቸዋለህ እኮ በሙሉ። ስህተት አይሳሳቱ ማለት አይደለም፣ ይሳሳታሉ። ስህተት ግን ስናርም እንዴት ነው ዲን ያስቀመጠልን? አንድ ስራ አላህ ዘንድ ተቀባይ እንዲኖረው ኢኽላስ መኖር አለበት። ኢኽላስህን አላህ ዘንድ ነው እንግዲህ አላቅም፣ እሱ ነው የሚመረምርልህ። ሁለተኛ ኢቲባ መኖር አለበት። የዳዋ system ህ ከነቢ ሰለላሁ ዐለይሂ ወሰለም መንገድ የወጣ መሆን የለበትም። እስቲ የትኛው ሰሃባ ነው ንገረኝ፣ አይቦችን በማውጣት፣ በመሳደብ፣ በመጮህ፣ በልክ በመናገር፣ ሰውን እልክ በማስገባት ጀነት ገባ ብሎ ነቢያችን አለይሂ ሰላቱ ወሰላም የመሰከሩለት ሰሃባ ማን ነው? እስቲ አንድ ጥራልኝ፣ አንድ ሰሃባ ጥራ እስቲ። ዳዋችን እኮ መሆን ያለበት ቢልሕክማ ወልመውዒዛ ነው። ቢልሕክማ መሆን አለበት እኮ፣ በጥበብ መሆን አለ። ጥበብ ማለት ሀቅ መደበቅ አይደለም፣ ሀቅ መቀመጥ አለበት። ግን ጥበብ በተሞላበት እኮ ነው የተባልከው። አንዳንድ ሰዎች ጥበብ የተባለው ነገር ሀቅ መደበቅ አድርገው የሚወስዱ አሉ አይደል? እኔ no፣ ያ አይደለም። ጥበብ በተሞላበት እባክህ ወንድሜ ይቅርታ፣ ያችን ዕቃ ስጠኝ፣ ስማተ ያን ዕቃ ስጠኝ። አንድ አይደሉ ሁለቱ ይለያያሉ። ስለዚህ ይሄንን ብታስተካክለው መልካም ነው ወንድሜ ሳዳት፣ እንድትመለስ ነው ዛሬ ብቅ ያልኩት። ተሳስተሃልና ነው። እኔ አስተምረኛል ተምሬያለሁ አሁን በነገርከኝ አይደለም፣ አንተም ተማር። ረድ አሰጣጥ ትክክል አይደለም፣ ለእኔም ሳይሆን ሌሎችም ብትሰጠው። ሁለተኛ ደስተኛ ነኝ ዛሬ እኔ ጋር መምጣት በጣም ደስ ብሎኛል። ምክንያቱም እኔ እናንተ እኩል ነን። አቅምህን አሁን አውቀሃል። ካላቅምህ እየተጠራራህ ነበር። አሁን አቅምህን ቢያንስ አውቀሃል። ምናልባት የተወሰኑ አደብ ይቀሩሃል፣ የቂርአት አደቦች ይቀሩሃል። ያ ደግሞ ወደ ወሎ መተህ ስላልቀራ ነው። ወደ ወሎ መተህ ቀርተህ ነበር አደብ ያለው ተማሪ ትሆን ነበር። ስነ ስርዓት ያለው ተማሪ ትሆን ነበር። ዝም ብለህ ያገኘህበት ቦታ እዛም እዛም፣ ዛሬ አንድ ፊክራ ሲመጣ እዛ ትሮጣለህ፣ እዛ እንዲህ እያረክ ስለነበር አዲስ አበባ ላይ ያ ባህሪ ይዞህ አሁን መጥቷልና አልለቅህ አለን። እንደው ለማን በተቻለ አቅም ለመልቀቅ ሞክር። ከዛ ውጭ ግን አብረህ አያይዘህ ያቀረብካቸው ነገሮች ገርሞኛል። ይሄ ልጅ ኡስታዞች ጋር መሻይኾች ጋር እቀርባለሁ ይላል። የነቢያችን አለይሂ ሰላቱ ወሰላም ሐዲስ ረሳው እንዴ? መልካም ሷሊሆች ጋር፣ መልካም ሰዎች ጋር፣ እንደዚህ የዲን ሰዎች ጋር የቀረበ ሰው ሽቶ የሚሸጥ ሰው ጋር እንደቀረበ ሰው ነው አይደለም የተባለው? የማይሆን ሰው ጋር ደግሞ የቀረበ ሰው ወናፍ የሚነፋ ሰው ጋር እንደቀረበ ነው። ወናፍ ጋር የሚቀርብ ሰው ሁለት ነገር ነው ሊያገኝ የሚችለው። አንድ፣ ይሄ ወናፉ ሲነፋ የሚበረው ነገር ልብሱን ያበላሽበታል፣ ካልሆነ ብረት ብረት ይሸጣል። ሽቶሳ እንዴ በሽቶ እኮ ነው የመሰሉት። ታዲያ ይሄ ሊያስደስት ነው እንጂ የሚገባው ሊያስከፋ ይገባል። እቀርባለሁ ይላል። አልሐምዱሊላህ መቅረቡ በጣም ደስ ይላል።
ማሻአላህ ወደ እነሱ መቅረቡ ጥሩ ነው። ስህተት እንኳ ቢኖረው ከነሱ ይማራል አትልም እንዴ? ምን ሆነሃል? እና ታዲያ ወይስ አንተ የኖርክባቸው ያደግክባቸው አይነት ወጠጤዎች ጋር ማሳለፍ ነበረብኝ? አላህ ይጠብቀኝ። ወላሂ አልሐምዱሊላህ ጓደኞቼን እንደ ውሎዬን ከዑለሞች ጋር ያድርግልኝ፣ ከመሻይኾች ጋር ያድርግልኝ፣ ከኡስታዞች ጋር ያድርግልኝ፣ ከድርዮች ጋር እንዳያደርግብኝ። Or ምናልባት አንተ የምትሰራበት መስሪያ ቤት ስለ ተውሂድ ታስተምራለህ፣ አስተምራለሁ ትላለህ። ስለ ተውሂድ የምታስተምር ከሆነ እኔ አሁን ስለ አንተ መናገር አልፈልግም። የምትሰራበት መስሪያ ቤት ላይ ምን እያደረግክ እንደምታልፍ አንተ ታውቀዋለህ፣ ራስህ ታውቀዋለህ። እንደዚህ አይነት ቦታም እንዳያውለኝ አላህን እመኛለሁ። እንዲያውለኝ አልፈልግም። ስለዚህ መጀመሪያ ራስን መፈተሽ ያስፈልጋል። ሌላው አብረህ አያይዘህ ያቀረብካቸው ነገሮች እየገረሙኝ ስለሆነ ነው። ስለ ወሎ አንስተህ የሰሜን ሰዎች ትገርሙኛላችሁ አልክ። ይኸውልህ ወደ ብሔር ገባህ እኮ አንተ። የሰሜን ሰዎች ትገርሙኛላችሁ ምን አስባለ? ሁሉ ሰው መንካት ምን አስባለ? እኔ ጋር ነው አይደል ንግግራችን። እኔን ከሆነ የምትናገረው ቀጥታ እኔን መናገር ይቻልክ። የሰሜን ሰዎች ብለህ እዛ አካባቢ ድረስ የሆነ እንትን ለምን ታሳርፋለህ? ያ ከምትል ወንድሜ ብለህ መምከር ያለብህን ነገር መክረህ ብታልፍ መልካም ነበር። ስለ ወሎ አንስተህ ወሎ ላይ ስለሚሰሩ የሽርክ እንትኖች ቀራርጸህ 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 አቀረብካቸው። ምን አገናኘው ከዚህ ርዕስ ጋር? የሚያገናኘው ነገር የለም ነው። ይሄን ስናገር የተውሂድ ሰው ይሉኛል ከሆነ ተሳስተሃል። አሁንም ኢኽላስህን አጥራ። ለአላህ ነው መስራት ያለብህ። ሰዎች እንዲያደንቁ፣ ሰዎች እዛ አሁን ፌስቡክ ላይ የሚጮሁ ሁሉ ሰዎች አሉ። ሐቅና ሚዛን ሳያስቀምጡ ግን ብለህ ስለ ጮህክ ብቻ ወጥተህ ስለ ጮህክ ብቻ አብሮ የሚጮሁ አሉ። አላህን ፍሩ። እናንተም በሐቅ ላይ ቆሙ። ሳዳት ሐቅ ከተናገረ ተከተሉት። ቁርአንና ሐዲስን ከገጠመላችሁ፣ ካልተከተለ ሌላውም ሰው እንደዛው እንጂ ሰው ተከታይ ነው የምትሆኑት። ካለበለዚያ ብዙ ሰዎች ሰው ተከታይ ሆነው የጠፉ ሰዎች አሉ። እናንተም እንዳትጠፉ። ነገ ሳዳት ገደል ቢገባ በሯችሁ ገደል ልትገቡ ነው። ሰው ተከታይ አይደለም መሆን ያለብን። እኛ ተከታይ መሆን ያለብን ቁርአንና ሐዲስ ነው ተከታይ መሆን ያለብን። ነቢያችን አለይሂ ሰላቱ ሰላም ነው ተከታይ መሆን ያለብን እንጂ ሰው ተከታይ ልንሆን አይገባም። ያ ጀማ እያየው ስለሆነ ነው ፌስቡክ ላይ ገብቼ ስመለከት በቃ አንዳንዶቹ በቃ ልክ ነቢያችን አለይሂ ሰላቱ ሰላም ላ ተጥሩኒ ያሉት ነው አታልቁኝ ያሉት አታልቁኝ ያሉት እና በጣም ከልክ በላይ የሄዳችሁ ሰዎች አሉ። አላህ ይጠብቅህ ሳዳት። እንዲህ እስከሚሆኑ ድረስ ሰዎች አትሂድ። ራስህን መለስ አድርገው። አንድ ደካማ ዶኢፍ ከማይረባ ነገር ከዚህ ከንፍጥ ነገር የተገኘ መሆንህን መለስ ብለህ አስታውስና ሰዎችንም ለመመለስ ሞክር። ስለዚህ ወሎ ጋር ያገናኘው ነገር በጣም የማይሆን ነገር ሽርክ በነቢያችን አለይሂ ሰላቱ ሰላም ጊዜ እኮ ሽርክ ነበር። ሽርክ ይፈጸማል እኮ። ሽርክ መፈጸሙ ልክ የሰሜን ሰዎችን የሚያስነውር ስንት ዑለማ እኮ ከወሎ ወጥቷል እንዴ! አታውቅም እንዴ? የአንተ የተማርክባቸው ወይም ያቀሩ ሰዎች ወይም ትምህርት ሰጥተውኛል ብለህ የምትላቸው ሰዎች እኮ በሙሉ ከዚህ ከወሎ የወጡ ዑለማዎች ናቸው። እነ ሼክ መሐመድ አሊ አደምን አታውቃቸውም እንዴ? ሐረም ላይ መካ ላይ ሲያቀሩ የነበሩት ወሎዬ ናቸው። ከወሎ ነው የወጡት እኮ። እነ ሼክ ሰይድ ዙሉላን አታውቅም? እነ ሀጂ ራፊን አታውቅም? እነ ሼክ መሐመድ ሐሚዲ፣ እነ ሼክ ሰይድ አህመድ ሙስጠፋ። እርግጥ አንተ ያው العلماء ورثة الأنبياء ነው፣ የአንቢያዎች ወራሾች ናቸው። ያንተ ጉዳይ ያለቀው እኮ ዑለማ እየጠረብክ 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 መጣል ስትጀምር ነው። መቼም ለአንተ ዑለሞች ወጥተው መልስ አይሰጡም። ኧረ መስጠት የለባቸውም፣ ነውር ነው፣ ወላሂ ውርደት ነው። እኔ ግን እሰጥሃለሁ። እኔ ልስጥህ፣ ያው አቻ ስለሆን ብዬ ነው የምሰጥህ። አላህን ፍራ። ዑለማን በመሳደብ፣ ዑለማን በማነወር፣ ዑለማን በማንቋሸሽ የሚገኝ ነገር የለም። ኡስታዞችን እየወጣ ትናንትና 2004 ላይ ያ ግፍ ሲደርስባቸው የነበሩ ወንድሞች አንተ እኮ እነሱ ጋር እየተሞዳሞድክ ስታልፍ እነሱ ታግለው ነው በእስር ቤት የገቡት። በዛ ሰዓት ተነስተህ እንደገና የሆኑ ስህተቶች እየፈጠርክ እየፈለግክ ስህተት ሊኖር ይችላል። ያን እያነሳህ የምታጋድም ከሆነ ነገ አላህ ፊት አንተ ማትጠየቅ ይመስልሃል ወይ? ትጠየቃለህ እኮ። ስለዚህ ወሎ ላይ መጥተህ ዛሬ ብትመለከት ስንት ዑለማዎች ይህንን አንተ የምትለውን ሽርክ እየታገሉ ነው ያሉት፣ እየተዋጉ ነው ያሉት። እንዳንተ ፌስቡክ ላይ አይደለም የሚጮሁት፣ የፌስቡክ ሰዎች አይደሉም። ቁጭ ብለው ቂራት እያቀሩ ምናልባት ወደዚህ አካባቢ መጥተህ የስድብ group ለማቋቋም አስበህ ሳይሳካልህ ቀርቷል። ያ ደግሞ አይሳካልህም ኢንሻአላህ እስካለን ድረስ በተቻለ አቅም ሀቅ ለማስተማር ለመጣ ሰው በሩ ክፍት ነው። ከዛ ውጭ ግን የስድብ group አቋቁሞ በመሳደብ፣ በማጥላላት፣ ዑለሞችን በማዋረድ የሚንቀሳቀስ group እንደኛ አካባቢ አስፈላጊ ባህላችንም አይደለም። ወሎዬ በዚህ አላደግንም። ወሎ አካባቢ ያለ ማህበረሰብ በዚህ አላደገም። ለዑለሞቹ ክብር አለው። አሁን አሁን ትንሽ እንደናንተ አይነት ሰዎች እየመጡ የሚያስተምሯቸው ወጣቶች ልክ እንዳንተ ፊት ፊት የሚሉ ሰዎች አሉ። አደብ ቢይዙ በዚህ አጋጣሚ እነግራቸዋለሁ። በዚህ አይደለም፣ ሀቅ ይዘው ከሆነ ቁጭ ብለው በመማር ነው ሲሆን ጉልበታቸውን በርከክ ብለው ቢቀሩና ቢማሩ መልካም ነው እላለሁ። እኔን ጨምሮ ብንቀራ ገብቶሃል አይደለም? ወንድም ሳዳት please ካለህበት መለስ በልና ከነፍስያ ውጣ። ከነፍስያ ወጥተህ አኼራህን ሊያድንህ የሚችል ነገር ላይ ብትሰራ መልካም ይመስለኛል። የማይገናኙ ነገሮችን ከወሎ ጋር ያገናኛቸው በጣም ስህተቶች ናቸው። እረማቸው። የግል ስብዕናን በተመለከተ ብዙ ነገር አንስተሃል። ስለ ማይክ አንስተሃል፣ ስለምን አንስተሃል። ጅዳ ነበር የኖረው ምናምን። ምን ችግር አለ ታዲያ ጅዳ ብሎ? በነገራችን ላይ ስለ ጅዳ ሳነሳ ትዝ አለኝ። ጅዳ ላይ በነበርኩበት ጊዜ እንደዚሁ አንድ ጊዜ ያሞቅልኛል ሚዲያውን ብለህ የለቀቅከው አንድ ኦዲዮ ነበረ፣ በእኔው ዙሪያ ላይ ማለት ነው። ምናልባት ያልሰማችሁ በዚህ አጋጣሚ ልንገራችሁ። የዛን ጊዜ እኔ መልስ አልሰጠሁትም። እንደ አጋጣሚ ሼክ መሐመድ ዘይድ ዛህረዲን፣ ሼክ እንድሪስ ደጋን አጠገቤ ስለነበሩ አያስፈልግም ቶ አሉኝና እኔም ተውኩት። እንደ ወጣትነቴ እንኳ አጥጋቢ መልስ ልሰጠው ነበረ። በዛ ሰዓት እኛ በስደት ላይ በነበርንበት ሰዓት አገር ውስጥ ያሉ ዑለሞች እንዳይሰደዱ፣ እነሱም ለቀው ሀገራቸው እንዳይወጡ ማህበረሰብ እየሰበሰበ ብር ስለሚከፍላቸው፣ የኢትዮጵያ ዑለማዎች የሚያሳዝናቸው ነገር ደሞዝ የላቸውም። ከማህበረሰብ ተሰብስቦ ነው የሚከፈላቸው። ያ ማህበረሰብ ተበትኗል። ስለዚህ ልጅ አላቸው፣ ቤተሰብ አላቸው፣ ሚስት አላቸው፣ ስንት ነገር አለ። ያ ነገር እንዳይበተን እዛ ያሉ ሳውዲ አረቢያ ላይ፣ አረብ ሀገራት ያሉ እህቶች ወንድሞች የቻሉትን ያክል እየሰበሰቡ ለእነዚህ ሰዎች ደሞዝ ያደርገው ነበር። በዛ የንየታ ፕሮግራም ላይ አላሁ አክበር ማሻአላህ፣ አንዴት እንደዚህ ነይታለች አላሁ አክበር እያል እንላለን። ያችን ኦዲዮ ቆርጦ ወስዶ ተመልከቱት፣ እንዲህ ያደረጉ ገንዘብ እየሰበሰቡ የድምጻችን ይሰማ ቲሸርት ያሰራሉ፣ የድምጻችን እንደዚህ ያደርጋሉ፣ ወረቀት ይበትናሉ። የኢህአዴግ ደህንነት ነበር የምትመስለው የዛ ሰዓትና እኔ ሞሳዊ ነኝ፣ እዛ መጥቶ መያዝ አይችልም ነበር የዛ ሰዓት። ስለዚህ አሁን ያመልቀቅ ምንድን ነበር ግራ ገብቶኛል። ስለዚህ ጅዳ ነበር ይኖረው፣ ትልቅ ሀገር እኮ ነው። አልሐምዱሊላህ ብዙ የተበላሹ ነገሮች ቢኖሩ በዚህ አጋጣሚ አላህ ሳውዲ ላይ ያሉ እህቶቻችን ወንድሞቻችን በእስር ቤት እየተሰቃዩ ያሉትን አላህ ይፈርጃቸው። አላህ በሰላም ሀገራቸው ያስገባቸው። አልሐምዱሊላህ እኛ ተቀላቅለናል ቤተሰቦቻችን ጋር፣ እነሱንም አላህ ይቀላቅላቸው። አጋጣሚው ከተነሳ ዱዓ አድርገንላቸው እንለፍና ይሄ ሳውዲ መኖር ምኑ ነው? ወይ እዛ በነበርክበት ሰዓት ጥፋት የለም ነበር ነው? እዛ ወንጀል ወንጀል አለ እዛም እንዴ፣ በጣም ከባድ ስንት ስራ የሚሰራ፣ ሺዓዎች እኮ ስንት ነገር ይሰሩ ነበር መካ ላይ። ይኸው አሁንም እያየን እኮ ነው። የሰው ልጅ እኮ በረሃብ እየተንገላታ እየተሰቃየ ያለባት ሀገር ናት። ወንድም ሳዳት አሁንስ ይኸው እንደዚህ ከኛ ተማር። ቢያንስ በመልካም ግሳጼ በመልካም ሰዎችን መጥራት ቢያንስ በገግታ አድርገህ ኧረ እንዲህ ነው እያልክ ኦ እያልክ ያንን ጎርናና ድምፅ ስላጮህክ አይደለም እኮ ሰው የምትመልሰው። መጀመሪያ ስለ ዳዕዋ ከማድረግ በፊት ዱዓ አድርግ አላህ እንዲቀበልን። ከዛ ያ ወንድሜ ዑስማንን ለመመለስ ከፈለግ በዛ አይነት mood ነው የምትመልሰኝ ነው እንዴ? እንድመለስ ነው ዱዓውን ያደረገው ወይስ እንድጠላ? አላህ ጥላቻን ያስወግድልኝ። እንድጠላ አልፈልግም፣ ወላሂ አልፈልግም። አንድ ወንድሜ እንድጠላ አልፈልግም። ስድብ ደግሞ እኔ የቀራሁት سباب المسلم فسوق وقتاله كفر ነው ነቢያችን عليه الصلاة والسلام ሐዲስ የቀራሁት። አንድ ሙስሊም ወንድሙን መሳደብ ፊስቅነት ነው ያሉት። አንድ ሰው ይበቃዋል ጀሃነም ለመግባት ወንድሙን አሳንሶ መመልከቱ አሉ። ሱብሃንአላህ፣ ጀሃነም ለመግባት ይበቃዋል አንድ ወንድሙን አሳንሶ መመልከቱ። ያ ሳዳት ይህንን የት ረሳኸው? ለምን ወንድሞችን ዝቅ አድርገህ ትመለከታለህ? ራስን ከፍ አደረግ፣ ዝቅ አድርግ ወንድምህን። ለምን? በላጩን እኮ የሚያውቀው አላህ ነው። አላህ ዘንድ ነው በላጩ የሚታወቀው፣ ማንም አያውቅም። ስለዚህ ወንድሜ ዛሬ ልመክርህን የመጣሁት እንድታስተካክላቸው የነገርኩህን ነገር አስተካክላቸው። ከዚህ ውጭ ስላንተ ስብዕና ገብቼ መናገር አልፈልግም። ምናልባት መጥፎ ነገሮች እንዳሉ ሁሉ ኸይር ነገሮችም ስላሉ ኸይር ነገሮችን እንቅፋት መሆን አልፈልግም። መጥፎ ነገሮችን ግን አንተ ታውቃቸዋለህና እረማቸው። ጥሪ ነው የማቀርብልህ ዛሬ። በተቻለ አቅም ደግሞ ካልሆነ ፕሮግራም ያዝና ወደ ወሎ ብቅ ብለህ ከእኔም ጋር የተወሰነ ቂራአት ብቀራ ደስ ይለኛል። እንደው ትንሽ ባቀራ አንዳንድ ማስተካከል ያለብህን ነገሮች እናቀራለን። ካለበዛ ወደ ገጠር ወረድ ብለና ትንሽ ጊዜ ዒልም ውሰድ። በአጠገብ ያሉ ጓደኞችን አውቃቸዋለሁ። አብዛኛው ከወሎ አካባቢ የመጡ ምርጥ ምርጥ ብርቅዬ ወንድሞች ናቸው። አያቸው እንዳንተ እየወጡ አይንጣጡም፣ አይጮሁም። አግባብ ባለው መንገድ ነው ወንድምን ለመቀየር ይሞክሩት። እርስዎ ግን ምን እንደተቸሩ አላውቅም። አስተዳደጎ ሆኖ እንዳልል አላውቅም። ወላሂ ስለ አስተዳደጎ ብዙም በደንብ ጥናት አልወሰድኩም። ግን አጀንዳ አትፈልግ። የትኛው አጀንዳ ይጮህልኛል፣ የትኛው አጀንዳ ባነሳው ሆ ብሎ ይሄ የምታደርግ ከሆነ ኢኽላስህን ፈትሽ። የምትሰራውን ነገር ለማን እንደሆነ ኢኽላስ ፈትሽ፣ ፈትሸው። ከዛ ውጭ ግን እዚህ group ላይ ወይም የሱ ተከታይ የሆናችሁ ሰዎች አላህን ልትፈሩ ይገባል። ሚዛን ይኖራችሁ። ሚዛናችሁ ደግሞ ሐቅ መሆን አለበት። ካለበለዚያ ግለሰብ ከሆነ እኔንም የምታቁኝ እኔ ስለምታቁኝ ብቻ ከኡስማን ጎን እንድትቆሙ አልፈልግም። ስህተት ከተናገርኩ ስህተቴን እረሙ። ግን ያስተራረም ዘዴ ያለው ሰውየው ጥፋት ቢያጠፋ ያንን ጥፋት እንዴት ማረም እንዳለበት መጀመሪያ ዒልም ልትወስድ ይገባሃል። አላበዛብህም። በዚህ ዳዕዋ ልትመለስ ትችላለህ ብዬ እገምታለሁ። ካልተመለስክ ግን ልልህ የምችለው ነገር በተደጋጋሚ ካየኋቸው ቪዲዮዎችም ተነስቼ አለማወቅህን አታውቅም ማለት ነው። እኔ አላውቅም፣ አንተ ደግሞ አለማወቅህን አታውቅም። አየው፣ አለማወቁን የማያውቅ ሰው በጣም ከባድ፣ በጣም አስቸጋሪ ማለት በዚች ምድር ላይ አያውቅም፣ አለማወቁን ደግሞ አያውቅም። እንደ ብላችሁ ታስተምሩታላችሁ። ይሄ እየመሰለኝ ነው ወንድም ሳዳት። አለማወቅን የማታውቅ ከሆነ በጣም ከባድ ነው። ጀህሉን ሙረከብ ይሉታል። ከባድ ነው፣ ከባድ በሽታ ነው። ሕክምና ለመስጠት ራሱ በጣም ያስቸግራል። የማያውቅ ሰውማ በቃ አያውቅም፣ ሕክምና ለመስጠት ቀላል ነው። አለማወቁን የማያውቅ ሰው ግን ምን ታደርጉታላችሁ? ያ አላህ፣ አላህ ሂዳያ ይስጠው ብለን ዱዓምና ማድረግ ነው። ስለዚህ ወደዛ መስመር እንዳትሄድ። ምክንያቱም አንዳንድ ጊዜ የምታደርጋቸው ነገሮች እኔ አያውቅም እንዴ ይሄ ሰው አለማወቁን የማያውቅም የሚያስብል ነገሮች አሉ። መልስ እየተሰጡህ እየተነገሩ ከጃሂሎች ሳይቀሩ እኮ የምትሰርባቸው ጃሂሎች እኮ ሳይቀሩ ምን ሲሰጡህ አትቀበለውም። ስለዚህ አንተ ነህ የማታውቀው ማለት ነው። ወንድሜ በዛሬው ጥሪ እርግጠኛ ነኝ ትመለሳለህ፣ ወይም ብዙ የምታስተካክላቸው ነገሮች አሉ ብዬ እገምታለሁ። እኔ በስሜታዊ ሆነህ እየተናገርክ ቢሆን ከአንተ ወስጄ ያስተካከልኳቸው ነገሮች አሉኝ። ግን ያስተራረሙ ችግሮችህን ዛሬ ቅረፋቸው። የማይገናኙ አጀንዳዎችን አታገናኛቸው። ዑለማ ጋር መቅረብ፣ መሻይኽ ጋር መቅረብ፣ ኡስታዞች ጋር መቅረብ ክብር ነው። ይሄ እንደ መጥፎ ነገር አትውሰደው እና ከዱርዬ ጋር መቅረብ መልካም ነው ካልክ ደግሞ ብዙዎቹ ነገሮችህ ግራ ስላጋቡኝ ነው። ጀዛከላህ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።